ሳለነ ይላል። በጣም ያምራል። ቂርቆስ ክፍለ ከተማ ፖሊስ መምሪያ። እኔ የመጣሁት በዚህ ፊት ለፊት የምታዩት ነው። ተሻግሮ መቅረጽ ስለማይቻል ነው። እዚህ በመሬት ውስጥ ለውስጥ ነው። ከላይ ደግሞ ባቡር መንገድ አለ። ከላይ ደግሞ መኪና መንገድ ማለት ነው። ክቡራትና ክቡራን የአቢሲኒያ Walk and Drive YouTube channel ተከታታይ፣ ዛሬ ደግሞ ቂርቆስን አሳያችኋለሁ። አብራችሁ ቆዩ። ቂርቆስ የአራዶች ዛሬ ብዙ አርቲስቶች መፍለቂያ ነች። የማን የማን እንደሆነ በደንብ ዝርዝሩን ባላውቃቸው ብቻ በጣም ብዙ አርቲስቶች አሉ። ቂርቆስ ማለት ትራፊክ light ኡ አካባቢ ይህን ይመስላል። ይህ ቀጥታ ወደ 4 ኪሎ፣ ወደ ይቅርታ፣ ወደ ለገሃር የሚያስወጣው መንገድ ነው የሚገኘው፣ traffic light ኡ አካባቢ ወይም ከቂርቆስ ቤተክርስቲያን ጀርባ ማለት ነው። አንዴ ላሳያችሁ። አያችሁት? ቂርቆስ ይሄ ወደ ወሎ ሰፈር የሚያስኬደው ይመስለኛል። ያው ቪዲዮን ከወደዳችሁት like እና share ማድረጋችሁ እንዳትረሱ። አዲስ የሆናችሁ ቤተሰቦች subscribe አድርጉ። አብራችሁን ቆዩ እላለሁ። አመሰግናለሁ።
12 ነው።
የሕፃኑ ቅዱስ ቂርቆስ ቤተክርስቲያን አንደኛው በር ይህን ይመስላል። በታች በደቡብ አቅጣጫ ያለው ከቂርቆስ ሰፈር ወደ ሜክሲኮ ውስጥ ውስጡን ነው ማሳያችሁ። አብራችሁ ቆዩ። የጨርቆስ ሰፈር ትዝታ ያለባችሁ ልጆች እንግዲህ ይህን ይመስላል። ታውቋት ጨርቆስ 2017 ጥር ወር ላይ አካባቢ ነው የምቀርጽላችሁና እንደምትወዱት ተስፋ አደርጋለሁ። ሰፈራችሁ እንደናፈቃችሁ ተስፋ አደርጋለሁ። ይህን ይመስላል እንግዲህ ቂርቆስ። አንዴ ወደ ቤተ ክርስቲያኗ ቀረብ ብዬ አሳያችኋለሁ።
ሰፈር እንግዲህ ይህን ይመስላል። ያው በጥቂቱ
ያልሆነ ቀለም ተቀብቶ አድርገውበት ነው።
በዚህ ውስጥ ውስጡን እየሄድኩ ነው ወደ ሜክሲኮ የምሄደው፣ ውስጥ ለውስጥ ማለት ነው። አብራችሁን ቆዩ። እንዴት ናችሁ? የአቢሲኒያ Walk and Drive የ YouTube channel ተከታታዮች፣ ዛሬ የማሳያችሁ ከጨርቆስ ወደ ሜክሲኮ ያለውን ሰፈር ነው። ይህ አካባቢ የገበያ ማዕከል ይመስላል። ውስጥ ውስጡን ማለት በላይ በኩል ሳይሆን ውስጥ ለውስጥ የለም፣ ውስጥ ለውስጥ ያለውን መንገድ ነው ማሳያችሁ። እዚህ ጋር የሆነ ትልቅ የሆነ የገበያ ማዕከል አለ። በጣም ነው የሚያምር። ባጃጅ፣ ሞተር ምናምን ይበዛዋል። ደግሞ ዳገቷን አያቸው። ዳገቷን ወርጄ በውስጥ በኩል ያለውን አሳያችኋለሁ። ቪዲዮን ከወደዳችሁ like እና share ማድረጋችሁ እንዳትረሱ። አዲስ የሆናችሁ ሰዎች subscribe አድርጉ። ጨርቆስ የብዙ አርቲስቶች መፍለቂያ፣ የብዙ አራዶች መፍለቂያ ሰፈር ነች እና አዲስ አበባ ውስጥ ካሉ የማይረሴ ትዝታ ያላቸው ሰፈሮች አንዷ ጨርቆስ ነች። እነ ጨርቆስ፣ እነ ፒያሳ፣ ፈረንሳይ እና ሌሎችም በቃ ደሳስ የሚሉ እነ ሳሪስ፣ ቄራ አንድ በአንድ ቀስ እያልኩ ማሳያችሁ ይሆናል። ዛሬ አሁን ከቂርቆስ አካባቢ ነው። ቂርቆስ ክፍለ ከተማ ፖሊስ መምሪያ የፓፖላሬ እና አካባቢ ፖሊስ ጣቢያ ይላል። ፖፖላሬ ፖሊስ ጣቢያ። ሰዓት ተዘግቷል። ጸጥ ያለ ሰፈር ነው። እዚህ አካባቢ ከላይ ድምቅ ያለ ነው። እዚህ ጸጥ ያለ ነው። I think አርቲስት ብፅዓት ስዩም እዚህ ሰፈር ሰው መሰለኝ እና ሌሎቹም።
የድሮ ባላባት ቤቶች ይመስላሉ ሲገባቸው። የድሮ ቤት የሆነ የሚያምር ነገር part አለው። ቀኛዝማች ግራዝማች ምናምን የሚባሉ ድሮ ባላባት እንደዚህ የእነሱ ቤቶች ይመስላል። አሁን ምን መስሪያ ቤት እንደሆነ ባላውቅም ሰፊ ነው፣ በጣም ያምራል። የሆነ የመከላከያ መኪኖች ይበዛሉ፣ ወታደሮች ምናምን ይመስለኛል። ያው notice ሳደርገው መከላከያ ታርጋ ያላቸው መኪኖች እዛ አካባቢ በዙብኝ፣ እዛ ይመስላል። አዎ፣ እቺ መኪና መከላከያ ነች፣ ገባች እና የመኮንኖች ምናምን ቤቶች ይመስሉኛል። እስኪ የምታውቋቸው ይችን አካባቢ ቂርቆስ ቤተክርስቲያን ፊት ለፊት ወደ ሜክሲኮ የሚያስኬደው መንገድ ላይ ያሉት የሚያማምሩ የባላባት ቤቶች የሚመስሉት ምን እንደሆኑ የምታውቋቸው መረጃ ያላችሁ mention ማድረግ ትችላላችሁ comment section ላይ። እኔ ግን notice ካረኩት የሆነ ካምፕ፣ የወታደር ካምፕ ነገር ይመስላልና እንደዛ ነው። ቪዲዮን ከወደዳችሁት like አድርጉ። Comment section ላይ ሀሳባችሁን ጻፉልኝ። አዲስ የሆናችሁ ሰዎች subscribe አድርጉ። ሰርግ በጨርቆስ። እግዚአብሔር ይስጥልኝ። ቂርቆስ ቀበሌ ቅርንጫፍ ይላል ፊት ለፊት። እዚህ ሰፈር ቂርቆስ ቀበሌ ነው ማለት ነው የሚባለው። ይህ መንገድ ወዴት የሚያስኬድ ነው? አዎ፣ ይሄ ከሜክሲኮ ከላይ የሚመጣው መንገድ ወደ ቄራ፣ ወደ ቡልጋሪያ ምናምን የሚያስኬደው መንገድ። እንደዚህ ቄራ፣ ቡልጋሪያ እንደዚህ ቀስ ብሎ ማለት ነው። እኔ የመጣሁት በዚህ ፊት ለፊት የምታዩት መንገድ ነው። አሁን ወደ ላይ እንሄዳለን፣ እናየዋለን ማለት ነው። አብራችሁን ቆዩ። አዲስ የሆናችሁ ቤተሰቦች subscribe አድርጉት። ሁላችሁንም ከልብ ከልብ አመሰግናለሁ።
ሰርግ ይበዛዋል። የሰርግ መኪኖች ብዙ ጊዜ አጋጠመኝ። ቃና ዘገሊላ ሰሞን ወርሃ አስተርእዮ ዘመን ጥር።
ሰው ታፕ እየፈታ trace ያደርጋል ወደፊት ያለውን እንዴ።
እዚህ ጋር አካባቢ የሆነ አሳ ቤት ነበረ፣ ታዋቂ አሳ ቤት። እስኪ ካለ እናየዋለን። ይችን ህንፃ አወቃችኋት? ከታች ከማን ሰፈር ወደ ሜክሲኮ ስንመጣ በመካኒሳ ነው እዚህ አካባቢ ይመስለኛል የሆነ አሳ ቤት ነበረ፣ የሜክሲኮ አሳ ቤት። ያው already ሜክሲኮ ደርሰናል። እንግዲህ ቂርቆስ ያለፈ ነው። ይሄ ሜክሲኮ ነው። ይህ ህንፃ facade ኡ ያምራል፣ ገጽታው ማለት ነው። በእግረኞች መጠቀም ማለት ለምዶ ወደ አፍሪካ ህብረት የሚያስኬደው መንገድ ይመስለኛል። ፏ ብሏል። ጸዳ ጸዳ አድርጎታል። ያምራል። በዚህ ወጥተን ብንሄድ ያው ሜክሲኮ እናገኘዋለን። በዚህ ቅያስ ሄደን ያለውን ድባብ አሳያችኋለሁ። አብራችሁን ቆዩ። አሳ ቤቷ ነው እዚህ ፊት ለፊት ያለችው እዚህ ማደያ። እዚህ ጋር ታዋቂ አሳ ቤት አለች። ፊትና ናይል አሳ ቤት አንዴ መጥቼ ስለነበረ ትዝ አለችኝ። አሳ የሚወድ ሰው እዚህ ጋር መጥቶ አምሮቱ አያችሁ ፊትና አሳ ቤቷ አዲሱ ከሜክሲኮ እስከ ሳር ቤት ያለው መንገድ እንግዲህ ይህን ይመስላል። ጽድት አድርጎ ነው የተሰራው። ይበል የሚያሰኝ ያምራል። ይሄ ወደዚህ ሳር ቤት ማለት ነው። ይሄ ወደታች ሳር ቤት የሚያስኬደው መንገድ በጣም በአሪፍ ነው የተሰራው፣ ያምራል። በማታ በተለይ መብራት walk ስታደርግ የሌለ ስሜትን ይለግሳል። አያችሁት? አባት እንደዚህ በጣም አስውበውታል። ይሄ ወደ ሜክሲኮ ትምህርት ቤት ማለት ነው። አሳምረው ነው የተሰራው። በጣም ፈጣን ስለሆኑ መኪኖች እዚህ ጋር ስትዞር መኪናዋ እዚህ ጋር ሳር መኖር አልነበረበት። ይሄ ስህተት ነው። ሰው ቢረገጥ normal ነው። ይሄ ወዴት እንደሚያስኬድ አላውቅም። ይሄ በጣም ውብ ተደርጎ ነው የተሰራው። አያችሁ፣ በጣም ነው የሚያምረው። አብራችሁን ቆዩ።
ይመስላል እንግዲህ በሜክሲኮ ቄራ ያለው አዲሱ መንገድ በሙሉ በሙሉ ተጠናቆ አሪፍ ሆኖ ተጠናቆ በጣም ግልጽ ሆኗል። ደስ ይላል። ሁሉም መንገድ እንደዚህ ቢሆን በጣም አሪፍ ነው። ክቡራንና ክቡራት የአቢሲኒያ Walk and Drive የ YouTube channel ተከታታዮች፣ እንግዲህ ዛሬ ከጨርቆስ ሰፈር ወደ ሜክሲኮ ውስጥ ለውስጥ ነው የመጣነው። አሁን የምንገኘው ከሳር ቤት ወደ ሜክሲኮ አዲሱ መንገድ ላይ ደርሰናል። 10፣ 25፣ 15 ደቂቃ አካባቢ ቢወስድብኝ ነው ጫፍ ለመድረስ። አይ ከ10 እስከ 15 ደቂቃ ሜክሲኮ አደባባይ እንደርሳለን። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጣይ የት እንደማሳያችሁም በተጨማሪ ቪዲዮውን ከወደዳችሁት like እና share ማድረጋችሁን አትርሱ። አዲስ ቤተሰቦች ቻናሉን subscribe በማድረግ ተቀላቀሉ። ሁሉም notification ደርሳችሁ የደወል ምልክቷን ተጫኑ። ሁላችሁንም ከልብ ከልብ አመሰግናለሁ። መልካም ቆይታ እላለሁ። አመሰግናለሁ። ሁሉም አንዳንድ ህንፃ ወጣ ያለ ህንፃ ካለ በአዲሱ ኮሪደር ልማት ውስጥ ለውስጥ የህዝብ እንትን ነው የሚሆነው በብዛት። አሁን እዚህ ጋር ታዩት፣ እዚህ ጋር ለአካል ጉዳተኞች አለ። እዚህ ጋር ደግሞ ደረጃ እንወጣና ውስጥ ለውስጥ እናልፋለን ማለት ነው። ፀሐይ ሲሆን፣ ክረምት ሲሆን አሪፍ ነው። እንደ ጥላ እንደ ማሳረፊያ ይሆናል።
እዚህ ጋር ምንድን ነው መኪና ጎማ ፈንድቶበት መሆን አለበት እንጂ እግረኛ መንገድ ላይ ቆመ። ሰው በየት በኩል ያልፋል? ግን ያው ፈንድቶበት ቢሆን ሜክሲኮ ደረስን። እንግዲህ ሜክሲኮ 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 ያስኬዳል። የፌዴራል ፖሊስ ዋና መስሪያ ቤት አካባቢ ተሻግሬ ከማዶ ልቀርጽላችሁ ነው። ይመስላል አዲሱ ከሜክሲኮ ቄራ ያለው መንገድ በጣም ያምራል። በጣም ፎቶ ይነሳል ሰው ማንም አይሰማም። ቀዝቀዝ ያለ ነው ሲል። ይህ ፊት ለፊት የምታዩት እንደ አደባባይ ነገር fountain አለ። ግን ዛሬ fountain እየሰራ አይደለም። ውሃ አለ። Fountain ኑ ዛሬ ቆሟል እንጂ ሜክሲኮ ላይ ያለው fountain ይሄን ይመስላል። ዛሬ ግን አገልግሎት እየሰጠ አይደለም፣ እየሰራ አይደለም። ወይንም ከፌዴራል ፖሊስ ዋና መስሪያ ቤት ፊት ለፊት ማለት ነው። አያችሁት መንገድ በጣም ኩራት እንደሚያምር። ብዙ ሰው ፎቶ ምናምን የሚነሳበት fountain ይሄ ነው። ፊት ለፊት ደግሞ ከዚህ ከፌዴራል ፖሊስ ተሻግሮ በጣም አንጋፋ የሆነ ቴክኒክና ሙያ ኮሌጅ አለ፣ ተግባረድ የሚባል። ብዙ ሰው I think ያውቀዋል ይመስለኛል። ተግባረድ ቴክኒክና ሙያ ተቋም ሜክሲኮ ስኩዌር ማለት እንግዲህ ፊት ለፊት የምታዩት መስሪያ ቤት ደግሞ የአዲስ አበባ ፖሊስ ዋና መስሪያ ቤት እሱ ነው። ተሻግሮ መቅረጽ ስለማይቻል ነው እዚህ ነው እየቀረጽኩላችሁ ያለሁት። ይህን ይመስላል እንግዲህ።
አንድ ቀን እገባለሁ።
ይህን ይመስላል ሜክሲኮ ስኩዌር ማለት ይሄ ነው። እዚህ ጋር ወደ ቄራ ቡልጋሪያ ምናምን ታክሲ መያዣ ተሻግሮ እዚህ ጋር ፊት ለፊት ደግሞ ሱቆች፣ ቤቶች ምናምን ነበሩ። አሁን ፈራርሰው ነው እንጂ ሱቆች ምናምን ነበሩ። አሁን በልማት ምክንያት ተነስተዋል። ሜክሲኮ አደባባይን ዞር ዞር እያልኩ አሳያችኋለሁ።
ቄራ ተነስተን አሁን ሜክሲኮ አካባቢ ደርሰናል። ይህን ይመስላል እንግዲህ የዛሬ ውሏችን። አዲስ የሆናችሁ ቤተሰቦች subscribe በማድረግ ቻናሉን ተቀላቀሉ። ሁሉም notification እንዲደርሳችሁ የደወል ምልክቱን ተጫኑ። ቪዲዮውን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። ሁላችሁንም ከልብ ከልብ አመሰግናለሁ። ያው እንደሚታወቀው ሜክሲኮ፣ ፒያሳና መገናኛ የአዲስ አበባ ታክሲ ተርሚናሎች ናቸው። ከሶስቱ ወደ የትም ሰፈር አለ። ከሜክሲኮ የትኛውም ሰፈር ወደ ሰሜን ብትሉ፣ ወደ ምዕራብ ብትሉ፣ ወደ ምስራቅ ብትሉ፣ ወደ የትኛውም አቅጣጫ ታክሲ መያዝ ትችላላችሁ ማለት ነው። ሶስቱ ናቸው የአዲስ አበባ መሀል የሚባሉት ሜክሲኮ፣ ፒያሳና መገናኛ ናቸው። እዚህ ጋር ደግሞ ሁለቱም አሉ እንደምታዩት ሁለቱም ማለት ነው። በመሬት ውስጥ ለውስጥም ከላይ ደግሞ ባቡር መንገድ አለ። ከላይ ደግሞ መኪና መንገድ ማለት ነው። Skateboard አያችሁ እንዴት አባታቸው እንደሚያምሩ ግን ልምድ ይጠይቃል በ skateboard ለመሄድ፣ ካልሆነ አባቴ ጥርስን ነው የምንለቅመው። Skateboard በጣም ልምድ የሚጠይቅ በጣም አንዴ ሞክሬ እኔ ልወድቅ ነበር። ለዛውም ትንሽ እኮ ነው። ወደ ብስራተ ገብርኤል የ skateboard እንትን አለ፣ መንገድ ነገር አለ ተሰርቶ ማለት ነው። በጣም እዛ ጋር ሙከራ አድርጌ skateboard ልምድ ከሌለ በጣም ይጥላል። እንግዲህ ሜክሲኮ አደባባይ ማለት ከብዙ በጥቂቱ ይሄን ይመስላል። ይሄ ቀጥታ ወደ ላይ ወደ 4 ኪሎ፣ ወደ አዳዲሶቹ ወደ ባንኮቹ የተለያዩ ባንኮች head office ኦቻቸው ህብረት፣ ዘመን፣ ንብ፣ ንግድ ባንክ ምናምን እንደምታያቸው ናቸው። በብሔራዊ ቲያትር ወደ ቸርችል ጎዳና፣ ወደ አምባሳደር፣ ከአምባሳደር ወደ ወደ ውሃ አቅጣጫ የሚያስኬደው መንገድ ነው። ይሄ ደግሞ ወደ አረቄ ፋብሪካ። እዚህ ጋር የሚገርም screen አለ። በጣም የሚያምር screen። ያው በየቦታው screen አለ። ትንሽ ጨለም ብሏል። Wow ያምራል፣ ያምራል፣ በጣም ያምራል። እንግዲህ ሜክሲኮ ማለት ይሄ ነው። ሜክሲኮ አደባባይ ማለት ይሄ ነው። ከሜክሲኮ የትኛውም አቅጣጫ ታክሲ የምትይዙበት ማለት እንግዲህ ይሄ ወደ አየር ጤና፣ ወደ ዘነበ ወርቅ፣ ወደ ምዕራብ አቅጣጫ ታክሲ መያዝ ከፈለጋችሁ አካባቢ ነው። በእርግጥ አንዳንዴ ይቀያየራል፣ ግን እኔ እስከማውቀው ድረስ ይሄ ነው። እዚህ ጋር ሌላ በርም አለ፣ የፌዴራሎች ዋናው በር ግን በታች በኩል ነው ያለው። ከፌዴራል ዋና መስሪያ ቤት ፊት ለፊት ያለው ማለት ነው። ይለያያል። Altitude ምናምን ምናምን ሞልቷል። ወደ ሰሜን አቅጣጫ እና ወደ ምዕራብ አቅጣጫ ታክሲ መያዣው እዚህ ጋር ነው ማለት ነው።
ሰባተኛ ዶክተር አብነት አለ።
ደስ ይላል። አትክልት ፍራፍሬ ምናምን በቃ መንገድ ላይ ተጥሎላቸው ይመስለኛል። በቃ አትክልቶች፣ ፍራፍሬ ምናምን አንዳንድ ነገር እዚህ ጋር አለ።
አሁን እኮ ትናንትና
አያችሁት ሜክሲኮ ምን ያክል ፍልቀት እንዳለ ትንሽ ይመስላል። በጣም ሰፊ ነው። በየአቅጣጫ በየአቅጣጫ ስለሆነ ነው ታክሲ መያዣው እንጂ በጣም በጣም ሰፊ ነው። ተክለ ሃይማኖት፣ ጥቁር አንበሳ እዚህ ጋር ታክሲ ላይ ከዚህ ጋር ደግሞ ይህን ይመስላል እንግዲህ ክቡራንና ክቡራን ተመልካቾች። አሁን ደግሞ ተሻግሬ እዛ ታክሲ መያዣ ጋር አካባቢ ያለውን ድባብ ላሳያችሁ ነው። ጨርሳለሁ ማለት ነው። አብራችሁ ቆዩ። ትንሽ ስትሻገሩ በነገራችን ላይ በደንብ እያስተዋልን መሻገር አለብን። ካልሆነ ከባድ ግርግር ምናምን ታክሲ መንገዶች ታክሲዎች በጣም ስለሚበዙ ይህ በቃ አየር ጤና፣ ዘነበ ወርቅ ምናምን ታክሲዎቹ እነዚህ ናቸው ፊት ለፊት የምታያቸው። የአሁኑ ታክሲ መያዣ ለጊዜው እዚህ ጋር የተደረገው ነው። ሜክሲኮ በጣም ሰፊ ነው። በጣም በጣም ሰፊ ነው። ከሜክሲኮ፣ ከፒያሳ፣ ከመገናኛ፣ ከአዲስ አበባ ጫፍ እስከ ጫፍ ታክሲ ታገኛላችሁ። ሌሎቹም sub ተርሚናሎች አሉ። ዋና ዋና ተርሚናሎች ግን እነሱ ናቸው እኔ የማውቃቸው። ካለሙ በቃ ሶስቱን በደንብ እናውቃቸው። እዚህ ጋር እናልፍና እዚህ ጋር፣ እዚህ ጋር፣ እዚህ ጋር የታክሲ ማዕት ነው እዚህ ያለው፣ የታክሲ ማዕት ቁጭ ነው፣ ቁጭ ነው፣ ቁጭ ነው።
ትችላለህ። አንተም ገብቶሃል እኮ በጊዜው።
አየር ጤና፣ ዘነበ ወርቅ እዚህ ጋር ጦር ኃይሎች
ያትጧ እዚህ ጋር ቤት ወደ ኋላ
ይህን ይመስላል።